ሰላም ጤና ይስጥልኝ የኒው ሚዲያ ቤተሰቦች እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ ከራስ ምታት ጋር በተያያዘ ነው ሀሳቦች ምነግራችሁ። በተለይ በራስ ምታት የምትቸገሩ ሰዎች ዛሬ ራስ ምታት በምን ምክንያት ሊነሳብን ይችላል፣ ራስ ምታትን እንዴት አድርገን መከላከል ማጥፋት እንችላለን የሚለውን የራስ ምታት መነሻ ምክንያቶችንና መፍትሄዎችን በዚህ ቪዲዮ እናያለን ማለት ነው። አብራችሁኝ ቆዩ። ዶክተር ዮናስ ነኝ። ለቻናሌ አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷንም በመጫን ቤተሰብ እንድትሆኑ ጋብዛለሁ። ይህን መረጃም like ና share አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየኩ በቀጥታ ወደ ሀሳባችን እንግባ። የራስ ምታት በምን ምክንያት ሊከሰት ይችላል የሚለውን ስናይ በመጀመሪያ በቂ ውሃ አለመጠጣት ራስ ምታት በተደጋጋሚ እንዲከሰትብን ሊያደርግ ይችላል። እንግዲህ አንድ ሰው በቀን ውስጥ በቂ ውሃ ከሚያደርገው እንቅስቃሴ ጋር ተያይዞ ተመጣጣኝ ውሃ የማይጠጣ ከሆነ፣ ሰውነቱ ለድርቀት የሚጋለጥ ከሆነ፣ በቂ ፈሳሽ የማያገኝ ከሆነ ከሚከሰቱ ችግሮች አንዱ ራስ ምታት ነው። ስለዚህ በተለይ ተደጋጋሚ ራስ ምታት የሚከሰትባችሁ ሰዎች በቀን ምን ያህል ውሃ እጠጣለሁ ብላችሁ ቆም ብላችሁ ማሰብ አለባችሁ። እንግዲህ አንድ ሰው በቀን ውስጥ ቢያንስ እስከ 2 ሊትር ውሃ መጠጣት አለበት። ነገር ግን ይሄ ከምታደርጉት እንቅስቃሴ አንጻር የሚወሰን ነው። አሁን ቁጭ ብሎ የሚውል ሰውና ሙሉ ቀን ስፖርት ሲሰራ ሲያልበው ሲደክም ላይታች ሲል የሚውል ሰው እኩል ውሃ መጠጣት አለበት ማለት አይደለም። ይሄ የምትደክሙ ላብ የምታወጡ ስራችሁ አድካሚ የሆነ ሰዎች በቀን ውስጥ 3 ሊትርም 4 ሊትርም ውሃ ልትጠጡ ትችላላችሁ። ደግሞ ቁጭ ብላችሁ ብዙ እንቅስቃሴ የማታደርጉ ሰዎች ግዴታ እስከ 2 ሊትር መጨረስ አለባችሁ ማለት አይደለም። እስከ 1 ነጥብ ከዛም በታች ልትጠጡ ትችላላችሁ። ነገር ግን ከምታደርጉት እንቅስቃሴ ጋር ተመጣጣኝ የሆነ ውሃ ትወስዳላችሁ ወይ የሚለውን በደንብ ማወቅ አለባችሁ። አንደኛው መነሻ ይሄ ነው። ሁለተኛው ምግብ እየዘለሉ መመገብ ነው። በነገራችን ላይ ቁርስ፣ ምሳ፣ እራት በሰዓት መመገብ አስለምዳችሁ የምትተውና የምግብ ሰዓታችሁን የምታዛቡ ከሆነ ለራስ ምታት ትጋለጣላችሁ። ምክንያቱም ሰውነታችሁ አንዴ ቁርስ በሰዓቱ፣ ምሳ በምሳ ሰዓት፣ እራትም በእራት ሰዓት መመገብን ካስለመደ የሀ system ን ይዞ ስለሚከተል ከሆነ ጊዜ በኋላ ወይ ቁርስ እየዘለላችሁ ምሳ የምትበሉ ከሆነ ወይ ምሳ ብቻ በልታችሁ እራት የምትዘሉ ከሆነ፣ እንደዚህ ቁርስ፣ ምሳ፣ እራት በሰዓታችሁ ማትመገቡ ከሆነ የእነዚህ ነገሮች መለያየት ራስ ምታት እንዲከሰትባችሁ የማድረግ አቅም አላቸው። ይሄም ሌላኛው ምክንያት ነው። ሌላው አልኮሎችን አዘውትሮ መውሰድ፣ በተለይ እንግዲህ ጠንከር ያሉ የአልኮል መጠጦችን በተደጋጋሚ የምትጠጡ ከሆነ ይሄ ራሱን ችሎ ለራስ ምታት በተደጋጋሚ እንድትጋለጡ ያደርጋል። ሌላኛው ደግሞ exercise ኦችን አለመስራት፣ ይሄ በተለይ ተቀምጦ መዋል፣ ብዙ እንቅስቃሴ አለማድረግ፣ ስፖርት አለመስራት፣ ይሄ ከፍተኛ ችግር ያመጣል። በነገራችን ላይ አብዛኛውን የራስ ምታት መነሻ የአኗኗር ዘይቤያችን ነው። የምናደርጋቸው ነገሮች ለራስ ምታት ያጋልጣሉ። ቁጭ ብላችሁ የምትውሉ ከሆነ ወይ ቢሮ ውስጥ ወይ ብዙ እንቅስቃሴ ማታደርጉ፣ ሰውነታችሁን ማታፍታቱ፣ ማታንቀሳቀሱ፣ ስፖርት ማትሰሩ ከሆነ ራስ ምታት የመከሰት እድሉ ይጨምራል። ስለዚህ ይሄም እንደ ሌላ ምክንያት ይወሰዳል። ሌላው ደግሞ አብዝቶ መተኛት። በነገራችን ላይ ቅድምም ብያችኋለሁ፣ አኗኗራችን ለራስ ምታት ያጋልጣል። ይሄ እንቅልፍ እንግዲህ አንድ ሰው በጤናማ መንገድ ከ7 እስከ 8 ሰዓት መተኛት አለበት። ነገር ግን የአኗኗር ዘይቤያችሁን አዛብታችሁ ከሚገባችሁ በላይ የምትተኙ ከሆነ፣ አሁን ማታ ተኝታችሁ አርፍዳችሁ ውላችሁ እስከ ምሳ ሰዓት መተኛት፣ ይሄ ምሳ ሰዓታችሁ መዛባት፣ እንደዚህ በስነ ስርዓት ማታ ተኝቶ ጠዋት መነሳት ከሌለ፣ ቀን ላይ የሆነ ሰዓት መተኛት፣ የሆነ ሰዓት መነሳት፣ የእንቅልፍ ሰዓታችሁ የሚዛባ ከሆነ፣ በጣም ከሚገባው በላይ የምትተኙ ከ8 ሰዓት በላይ 10፣ 12 ሰዓት ከዛ በላይ የምትተኙ ከሆነ ይሄ በራሱ አኗኗራችሁን የእንቅልፍ ዘይቤያችሁን ስለሚያዛባ ለራስ ምታት የመጋለጥ እድላችሁ ይጨምራል። ስለዚህ ይሄንንም መመልከት ያስፈልጋል። ሌላው በተለይ በተለይ ቤት ስታጸዱ የምትጠቀሟቸው ኬሚካሎች፣ ምርቶች ካሉ፣ ይሄ ብዙ ጊዜ በተለይ በስደት ሀገር ያላችሁ እህቶቼ እንደዚህ አይነት ነገሮችን ትጠቀማላችሁ። በተለይ ይሄ ቤት ለማጽዳት፣ ሽንት ቤቶችን ለማጽዳት ይሄ ክሎሮክስ እንደዚህ አይነት ይሄ የቤት በጣም ኃይለኛ ሽታ ያላቸው በጣም ኬሚካላቸው ኃይለኛ የሆኑ ምርቶችን ቤት ለማጽዳት፣ ሽንት ቤቶችን ለማጽዳት የምትጠቀሙ ከሆነ ይሄ ኬሚካሉ በጣም ለራስ ምታት የማጋለጥ እድላቸው ሰፊ ነው። በተለይ በተለይ እንደዚህ አይነት ነገር ላይ ሁለት ነገሮችን ማድረግ አለባችሁ። አንደኛው በተቻላችሁ አቅም ሽታ የሌላቸው ማጽጃዎችን ለመጠቀም መሞከር አለባችሁ። ኃይለኛ ኬሚካል፣ ኃይለኛ ሽታ ያላቸው ከሆኑ እነዛ ራስ ምታት የማጋለጥ እድላቸው ሰፊ ነው። ስለዚህ አቅሙ የምትችሉ ከሆነ ይሄ የመለወጥ ነገር ካለ ብትችሉ ሽታ የሌላቸው ነገሮች ብትጠቀሙ፣ እንደዛ ደግሞ ካልሆነ መስኮቶችን፣ በሮችን ከፋፍታችሁ አየር እንዲገባ አድርጋችሁ ማጽዳት ነው እንጂ መስኮቶች፣ በሮች ተዘጋግተው የምታጸዱ ከሆነ በቀላሉ ራስ ምታት እንዲነሳባችሁ ያደርጋል። ይሄን ማወቅ አለባችሁ። ሌላው ደግሞ አቀማመጥ፣ አቋቋም፣ እነዚህ ነገሮች ለራስ ምታት የማጋለጥ እድል አላቸው። በተለይ በተለይ ረጅም ሰዓት ስራችሁ ቢሮ ውስጥ የሆነ ቁጭ የምትሉ ወይ የሆነ ቦታ የምትቆሙ አይነት ይሄ በአንድ ጎን ብቻ ለረጅም ጊዜ መቆም ወይንም መቀመጥ ይሄ በከፍተኛ ሁኔታ spinal cord ኣችሁን በከፍተኛ ሁኔታ ይከታል። ይሄ ጫና ውስጥ ይከታል፣ መጥፎ ችግር ያመጣባችኋል። በተለይ እዚህ አንገት አካባቢ ህመም እንዲሰማችሁ ያደርጋል። ይሄ ራስ ምታት እንዲከሰት የማድረግ አቅሙ ከፍተኛ ነው። ስለዚህ በተቻላችሁ አቅም ረጅም ሰዓት የምትቆሙ የምትቀመጡ ሰዎች እዛው ባላችሁበት እንቅስቃሴ ለማድረግ መሞከር፣ በአንድ ጎናችሁ ብቻ ዘንብላችሁ ብዙ ላለመቆም ላለመቀመጥ መሞከር ያስፈልጋል። ሌላው ብዙ ሰው ራስ ምታት እንዲነሳበት የሚያደርገው ጊዜያዊ ስሜቶች ለምሳሌ ንዴት፣ ብስጭት እንደዚህ አይነት ነገሮች ይሄ የራስ ቅል እስከ spinal cord ድረስ ያሉ መስመሮችን በከፍተኛ ሁኔታ እንዲወጣጠሩ ያደርጋል። አንድ ሰው ከፍተኛ ንዴት ውስጥ ሲገባ፣ ብስጭት ውስጥ፣ ጭንቀት፣ stress ውስጥ እንደዚህ አይነት ስሜት ውስጥ ስትገቡ በተለይ አንገት አካባቢ ያሉ muscle ኦቻችሁ በጣም የመወጣጠር ስሜት ውስጥ ስለሚገቡ ለራስ ምታት የመጋለጥ እድል ውስጥ ትገባላችሁ። እዚህ ጋር የምነግራችሁ በተለይ ይሄ ንዴት ውስጥ ስትገቡ፣ ስትበሳጩ፣ ስትናደዱ አንዳንድ ነገሮችን ብታደርጉ ለምሳሌ exercise መስራት፣ ሳይክል መንዳት፣ ዋና መዋኘት፣ aerobics ኦችን መስራት እንደዚህ አይነት ነገር ብታደርጉ ቶሎ ከንዴት፣ ከብስጭት፣ ከጭንቀት፣ ከእንደዚህ አይነት mood እንድትወጡ ያደርጋችኋል። አለዚያ ቁጭ ብላችሁ እነዚህን ነገሮች እያብሰለሰላችሁ በዚህ በሀዘን፣ በንዴት፣ በብስጭት ውስጥ የምትሆኑ ከሆነ ራስ ምታት በከፍተኛ ሁኔታ እንዲከሰቱ ያደርጋል። በመጨረሻ የምነግራችሁ አንዳንድ ሰዎች ላይ አንዳንድ ምግቦች ራስ ምታት የሚያነሱባቸው አሉ። ለምሳሌ እንደ cheese፣ የሚጠባበሱ የስጋ አይነቶች እንደዚህ አይነት ነገሮችን ሲመገቡ ራስ ምታት የሚነሳባቸው ሰዎችም አሉ። እዚህ ጋር የምነግራችሁ ምንድን ነው፣ አመጋገባችሁን ማወቅና መለየት ያስፈልጋል። በተለይ እንደዚህ አይነት cheese፣ የሚጠባበሱ ስጋዎች፣ ምግቦች ስትመገቡ ራስ ምታት የሚያነሳባችሁ ሰዎች እነዚህን ነገሮች መለየትና ማቆም ይኖርባችኋል። ወይንም የእነዚህን ነገሮች መነሻ ማወቅና ማስተካከል ያስፈልጋል። በአጠቃላይ ግን እነዚህ አሁን የነገርኳችሁ ነገሮች ራስ ምታት እንዲነሳባችሁ የሚያደርጉ ናቸው። ራስ ምታት የሚያስቸግራችሁ ሰዎች እነዚህን በመመልከት ከዘረዘርኳቸው ነገሮች ውስጥ የምታደርጓቸው ነገሮች ካሉ እነዛን በማስተካከል ራስ ምታትን መከላከል ያስፈልጋል። ነገር ግን አሁን ከነገርኳችሁ ነገር ውጪ የሆነ ምክንያቱን የማታውቁት ተደጋጋሚ ራስ ምታት የሚይዛችሁ ከሆነ ወደ ሕክምና ተቋም ሄዳችሁ ምርመራ ማድረግ ያስፈልጋል። አንዳንዴ ራስ ምታት ከበርካታ የጤና እክሎች ጋርም ተያይዞ ይከሰታል። ስለዚህ ራስ ምታት ሲደጋገም በፍጹም ችላ አይባልም። የነገርኳችሁ ነገሮች የሚያስተካክሉት ከሆነ ታያላችሁ። ነገር ግን እነዚህ ችግሮች ከሌለባችሁና በዚህ ምክንያት የመጣ ካልሆነ ወደ ሕክምና በአፋጣኝ ሄዳችሁ ምርመራ ብታደርጉ ያስፈልጋል። መልካም ነው ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like ና share አድርጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።